ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊትም ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድም እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴትም ሊወለድ ይችላል? ሁለተኛስ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስትም ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም ደግሞ የተወለደ መንፈስ ነው። ስለ ቃሉ የአምላካችን ስም ይክበር ይመስገን። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ላይ እንደምናየው አንድ ሰው ኒቆዲሞስ ስለሚባል ሰውና ስለ ጌታችን ስለ ኢየሱስ ክርስቶስ ምልልስ እናያለን፣ ቃለ ምልልስ እናያለን። በዚህ ቃለ ምልልስ ውስጥ ያለውን ትምህርት ነው በተወሰነ መልኩ እንድንማር የሚያስፈልገው። ይህ ሰው በእስራኤል ዘንድ በአይሁድ ዘንድ በጣም ትልቅ ስፍራ የነበረው ሰው እንደሆነ ታሪኩ ይነግረናል። የፈሪሳዊው ታሪክ ፈሪሳዊ ነው። እንደገናም ደግሞ በጣም አዋቂ መምህር እንደሆነ ጌታችንም በወንጌሉ ላይ ተናግሯል። አዋቂ ነው፣ የእውቀት ሰው ማለት ነው። የብሉይ ኪዳንን የሕግ ትምህርትን ጠንቅቆ ያወቀ በእውቀት ያልተከፈለበት አዋቂ ሰው ማለት ነው። በህዝቡ ዘንድ በዙሪያው ባሉ በህዝቡም ዘንድ እንዲሁም ደግሞ በሌሎቹ በሰዎች ዘንድ በጣም ትልቅ ከሚባሉ አዋቂ መምህራን ከሚባሉ ሰዎች አንዱና ትልቁ እንደሆነ የዚህ ሰው ታሪክ ያሳየናል። ነገር ግን ከዚህም በተጨማሪ ፈሪሳዊ ነው ብያችኋለሁ፣ አዋቂ ነው ብያችኋለሁ። በተጨማሪም ደግሞ ባለሀብትም እንደሆነ ሀብቱ ብዙ እንደሆነ በጣም የተከበረ ሰው እንደሆነ ያሳየናል። ከሀብት ሀብት አለው፣ ከእውቀትም አዋቂ ነው፣ እንደገናም ደግሞ ፈሪሳዊ ነው። እንዳውም በአይሁድ ዘንድ በሴናድሪን የሚባል ትልቅ ሸንጎ አለ። የዛ ሸንጎ በሮማውያን ስር የሚተዳደር ነው። ያ ሸንጎ በሰዎች የሚፈርድ ነው። 72 ሰዎች ያሉት ሸንጎ ማለት ነው። የዚያ አባል ነው፣ የሸንጎው አባል ማለት ነው። ከሚፈርዱት አንዱ ነው፣ ከሚወስኑት አንዱ ነው፣ ከወሳኝ ሰዎች አንዱ እንደሆነ ታሪኩ ይነግረናል። ወሳኝ ሰው ነው። ይህ ሰው ወሳኝ ሰው ነው። በጣም የሚያስገርም ነው። ወሳኝ ሰው ብቻ ሳይሆን የእውቀትም ሰው ነው። የጎደለው ነገር እንደሌለ ያሳያል። በዚያን ዘመን አሉ ከሚባሉ ነገሮች የጎደለ ነገር የለውም። እንግዲህ ይህንን ኒቆዲሞስን እውቀቱንም እንደገናም ደግሞ ፈሪሳዊነቱንም ሀብቱንም ታዋቂነቱንም እንይዝና ምን ገጠመው ይህ ሰው? ይሄን ነገር ሁሉ ይዞ ምን ገጠመው? ይሄ ሁሉ ነገር ቢኖረውም ጉድለት ይሰማው እንደነበረ ከዚህ ሰው ህይወት እናያለን። ጌታችን ኢየሱስ ክርስቶስ በፋሲካ በዓል ላይ ወደ መቅደሱ ገብቶ መቅደሱን አንጽሖተ ቤተ መቅደስ አደረገ። ቤተ መቅደሱን ንጹህ አደረገ፣ አነጻ። ከሻጮች ከለዋጮች መቅደሱን ካነጻ በኋላ ቤቴ የጸሎት ቤት ትባላለች ብሎ ጌታችን በዚያ በመቅደሱ ላይ ተአምራትን ሰርቷል። በዚህ ጊዜ ብዙዎቹ ጌታችን ኢየሱስ ክርስቶስ ያደረገውን አይተው አምነውታል። እንግዲህ ካመኑ ሰዎች አንዱ ኒቆዲሞስ እንደሆነ የኒቆዲሞስ ታሪክ ያሳየናል። በዚያ ሰዓት ላይ ያመነ ሰው እንደሆነ ጌታችን ኢየሱስ ክርስቶስ ያደረገውን ነገር አይቶ አምኗል ማለት ነው። ካመነ በኋላ በዮሐንስ ወንጌል ምዕራፍ 3 ላይ የምናገኘው ወደ ቃለ ምልልሱ ቀጥታ ይመጣል ማለት ነው። ኢየሱስ ክርስቶስ ያለበት ቦታ ምሽት ምሽት መማር ጀመረ። ማታ ማታ እየመጣ ይማራል። ለምን? የሰማው ነገር አለ፣ ያየው ነገር አለ ስለ ጌታችን ስለ ኢየሱስ ክርስቶስ። አሁንም ደግሞ ሌላ የሚፈልገው እውነት እንዳለ ያሳየናል። እሱ ዘንድ ካለው እውነት ይልቅ፣ እሱ ዘንድ ካለው ዕውቀት ይልቅ ጌታችን ኢየሱስ ክርስቶስ ጋር ያለው ዕውቀት ያለው እውነት የሚበልጥ መሆኑን የኒቆዲሞስ ራሱ ከንግግሩ ያሳየናል። በዚህ ሰዓት ላይ ኒቆዲሞስ ይህ ፈሪሳዊ ሰው ምን አደረገ? መጣ፣ ማታ ማታ ነው ይመጣል። እንግዲህ በቤተክርስቲያናችን ትምህርት መጻሕፍት እንደሚነግሩን የዚህ ሰው ማታ ማታ ነው የሚመጣው። ማታ ማታ ለምንድን ነው የሚመጣው? ለምን ቀን አይመጣም? ልክ እንደ ሌሎቹ ተከትሎ ጌታችን ኢየሱስ ክርስቶስን ለምንድን ነው ያልሄደው? ለምንድን ነው የሚለውን ነገር ስናነሳ አንደኛ ራሳቸው እሱ እንግዲህ ቅድም እንዳልነው የአይሁድ ሸንጎ አባል ነው፣ ታዋቂ ሰው ነው። አይሁድን ይፈራቸዋል። ምን እንዳያረጉት ይፈራቸዋል። የእሱ ተከታይ ነው ላለመባል ማለት ነው። የኢየሱስ ክርስቶስ ተከታይ የነበሩት ተወዳጅ ስላልነበሩ በአይሁድ ዘንድ ተወዳጅ አይደሉም። ክስ የሚቀርብባቸው የሚሰደዱ ናቸው። በአይሁድ ዘንድ ተቀባይነት የላቸውም እና ተቀባይነት እንዳያጣ ብሎ ፈርቶ ነው አንዱ አይሁድን ይፈራ። ወደዚህ ሰው ህይወት እንምጣ። ጥያቄ ጠየቀ፣ ጌታችን መለሰ። ሶስት አይነት ነገር ነው የምናየው። አንደኛ ጠየቀ፣ ሁለተኛ ተመለሰለት፣ ሁለተኛ ጠየቀ፣ ተመለሰለት፣ ሶስተኛም ጠየቀ፣ ምላሽ አገኘ። ከዛ በኋላ ግን አልታየም ኒቆዲሞስ። እነዚህን ነገሮች ባጭሩ እንያቸው፣ ብዙ ጊዜ የምንሰማቸውም ነገሮች ስለሆኑ። በመጀመሪያ ምንድን ነው ያለው ኒቆዲሞስ? መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ ምን እንደመጣህ እናውቃለን አለ። ማንም ይሄን ሊያደርግ አይችልም፣ አንተ ከእግዚአብሔር ዘንድ ነህ አለው። ቁጥር 3 ላይ እንደምናገኘው ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ዳግም መወለድ ያስፈልጋል። ዳግም ካልተወለደ ሰው የእግዚአብሔርን መንግስት ሊያይ አይችልም። ዳግም ልደት ያስፈልግሃል አለው። የሚያስፈልገውን ነው የነገረው። የጎደለውን ነው የነገረው። ያላወቀውን ነው የነገረው። በውስጡ የማያውቀውን ነገር፣ ከአሁን በፊት ያልሰማውን ነገርና ያልጠበቀውን ነገር ነግሮታል። ኒቆዲሞስ ይሄንን ሰማ። ስለ ዳግም ልደት፣ ዳግም መወለድ አለበት። ሰው እኮ ዳግም መወለድ አለበት። ዳግም ልደት ለሰው ልጅ በጣም ያስፈልጋል። በኒቆዲሞስ አስታከን ይሄንን ትምህርት እኛም እንማራለን ሁልጊዜ ስለ ዳግም ልደት፣ ዳግም መለወጥ። ሰው ሁለት ልደት አለው። አንደኛ ከእናት ከአባት ይወለዳል፣ ከቤተሰቦቹ ይወለዳል በስጋ። ሁለተኛ በመንፈስ ከእግዚአብሔር ይወለዳል። መንፈሳዊ ልደት አለው፣ ስጋዊ ልደት አለው ማለት ነው። በመንፈስ እንወለዳለን፣ በስጋ እንወለዳለን። በስጋ ተወልዶ የኖረ ሰው ስጋ ብቻ ስለሚሆን መንፈሳዊ ልደት ያስፈልገዋል። በሰው አፈጣጠር ውስጥም ሰው ሶስት ነገር አለው። ሰው ስጋ አለው፣ ሰው ነፍስ አለው፣ ሰው መንፈስ አለው። ያ ዳግም ልደት ማንም ያላወቀ ሰው ካለ ሊያውቀው ይገባል። ዳግም ሊወለድ ይገባል። ሰው የእግዚአብሔርን መንግስት ሊወርስ አይችልም። ቃሉን ስለሰማ ስላወቀ አንድ ሰው ሊድን አይችልም። ዳግም ልደት ያስፈልገዋልና። ለዚህ ነው ኒቆዲሞስ ይህንን ነገር ስላልተረዳ ስላላወቀ ኒቆዲሞስ ጠየቀ። ሁለተኛ ጥያቄ ኒቆዲሞስ ጠየቀ። ምን ብሎ ጠየቀ? ሁለተኛ ንግግሩ ነው። ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን? አለው። ይሄ ነገር እንግዲህ የኒቆዲሞስ ጥያቄ ልደት ሲል ሰው ልክ ከእናቱ እንደሚወለደው አይነት ነገር የሚወለድ መስሎታል። የሞኝ አይነት ጥያቄ ነው። ጥያቄ ጠየቀው። ይሄ የማይሆን ነገር ነው። መቼስ ትልቅ ሰው ከሆነ በኋላ ሰው ወደ እናቱ ማህፀን ሊመለስ እንደማይችል ያውቀዋል። ግን ስላልተረዳ ስላላወቀ ይህን ነገር ጥያቄ ጠይቆታል። ጌታችንም ለዚህ ጥያቄ እንዴት ነው ሲለው መልስ መለሰለት። ምንድነው ያለው? እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ይገባ ዘንድ አይችልም። ይሄ ነው ሰው ከውሃ ከመንፈስ ይወለዳል አለ። ከውሃና ከመንፈስ መወለድን ከሚስጥረ ጥምቀት ጋር እናያይዘዋለን ማለት ነው። በሚታየው አገልግሎት የማይታይ መንፈስ ቅዱስ በዚህ ሰው ላይ ያድርበታል። በዚህ ሰው ላይ ያድርበታል። ከእግዚአብሔር ይወለዳል። የእግዚአብሔር ልጅ ይሆናል። የእግዚአብሔርን መንግስት ለመውረስ ይዘጋጃል በሚስጥረ ጥምቀት ላይ ማለት ነው። ይሄንን ስለ ጥምቀት ስንማር የምናገኘው። ስለዚህም ከውሃና ከመንፈስ ሰው ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም ማለት። ወደ እግዚአብሔር መንግስት የሚገባው ሰው የእግዚአብሔር ልጅነት የሚያገኝበት ሚስጥር ምን እንደሆነ ነገረው። ቀጥለውም እንዲህ አለው፣ ከስጋ የተወለደ ስጋ ነው፣ ከመንፈስ ያልተወለደ መንፈስ፣ ከመንፈስ የተወለደ መንፈስ ነው። ሰው ስጋዊ ልደት ብቻ እንደማይጠቅመው መንፈሳዊ ልደት እንደሚያስፈልገው፣ መንፈስ ቅዱስ እንደሚያስፈልገውና መንፈሳዊ ልደት እንደሚያስፈልገው አረጋገጠልን። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ፣ አታድንቅ። ታዲያስ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። እንዲሁ ከመንፈስም የተወለደ ሁሉ እንዲሁ ነው ይላል። መንፈሳዊ ልደት አስፈላጊ መሆኑን ጌታችን ኢየሱስ ክርስቶስ እየተነተነ በሚገባው መልኩ ቀለል ባለ መልኩ እያስረዳው ነው ለኒቆዲሞስ ማለት ነው። እንግዲህ ይሄንን ከተናገረው በኋላ ኒቆዲሞስ ሌላ ጥያቄ ውስጥ ገባ። አሁንም እንግዲህ ሌላ ጥያቄ ወደ ሶስተኛ ነገሩ ነው፣ አሁን ሶስተኛ መናገሩ ነው። ይህ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ይሄ ነው አሁን እንዴት ሊሆን ይችላል? እንዲህ አለው፣ አንተ የእስራኤል መምህር ስትሆን አታውቅምን? እንግዲህ ታላቅ ሰው ነው፣ መምህር ነው፣ ብዙ ነገር ያውቃል፣ ግን ይሄንን አያውቅም። እንዴት አታውቅም? እውነት እውነት እልሃለሁ የምናውቀው እናገራለን፣ ያየነው እንመሰክራለን፣ ምስክርነታችን አትቀበሉም ብሎ የጌታችን የኢየሱስ ክርስቶስ ቀጥተኛ ንግግር ስላልገባው እንዲገባው በእምነት እንዲቀበል እየገፋው ነው፣ እየነገረው ነው ማለት ነው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? የተናገረው ምድራዊ ነገር ነው። በምድራዊ ምሳሌ መስሎ ነው የተናገረው። የሰማዩ ሚስጥር በምድራዊ ነገር መስሎ ሲነግረው ይሄንን ካልተቀበልክ እንደው የሰማዩን ደግሞ እንዴት ልታውቅ ትችላለህ ብሎ ተናገረው። ከዚህ በኋላ ነው እንግዲህ ሌላ በሚገባው መልኩ አንድ ጥሩ ምሳሌ ጌታችን ኢየሱስ ክርስቶስ የተናገረው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ስለ ራሱ ነገረ። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ብሎ እስራኤላውያን ሙሴ በምድረ በዳ ላይ እባብን እንደሰቀለ፣ በዓላማ ላይ እባብን እንደሰቀለ የሚያሳየን ክፍል ወደዛ ሄደ፣ ወደ ኦሪቱ ሄደ። ይሄ ታሪክ እስራኤላውያን በእግዚአብሔር ላይ ሲያጉረመርሙ ማለት ነው። ወደ ከግብጽ ከወጡ በኋላ በምድረ በዳ ላይ እያሉ 40 ዘመን ተጉዘዋል፣ ታሪካቸውን እንደምናውቀው። ነገር ግን በዚያ በጉዞ ውስጥ የማጉረምረም ጊዜ፣ በእግዚአብሔር ላይ እግዚአብሔርን ማማት፣ እግዚአብሔር ከዛ ስላወጣቸው ደስተኞች ያልሆኑ በርካታ ሰዎች ነበሩና እግዚአብሔር ስለሚያጉረመርሙ ተቀይሞ ምን አደረገ? በምድረ በዳ ላይ እባብን ሰደደባቸው። የሚናደፍ እባብን ሰደደባቸው። ያንን እባብ ብዙዎች እየነደፋቸው መሞት ሲጀምሩ ሙሴ እግዚአብሔርን ለመነ። እግዚአብሔርም ለሙሴ ጥበብ ሰጠ። ምን አደርጋለሁ? የነሐስ እባብ ስራና ያንን በዓላማ ላይ ስቀለው። ከዚያ በኋላም ያንን ያየ ይድናል፣ የሰማም ይድናል፣ ያየ የሰማ ይድናል ብሎ ነገረው። ሙሴም ያንን አደረገ ማለት በዓላማ ላይ እባብን ሰቀለ። ከዚያ በኋላ ያንን የመጡ ያዩ ሰዎች በነሐሱ ላይ ያየውን እንግዲህ ያንን የነሐሱን እባብ ያዩ ሁሉ ዳኑ፣ የሰሙም ዳኑ፣ ድምፁን የሰሙም ዳኑ። ነገር ግን ያላዩ ሞቱ፣ በዛው ቀሩ ይላል። ሙሴ በምድረ በዳ እባብን እንደሰቀለ ታሪኩ ባጭሩ ይህን ይመስላል። በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። እንግዲህ ነሐስ ብዙ ጊዜ የፍርድ ምሳሌ ነውና ነሐስ የፍርድ ምሳሌ ነው። ጌታችን ኢየሱስ ክርስቶስ በዓላማ ላይ ያንን እባብ መስቀሉ ሙሴ ጌታችን ኢየሱስ ክርስቶስ በመስቀል ላይ ውሎ በሰይጣን እንደሚፈርድበት የሰውን ልጆች እንደሚያድን በዚያ ጊዜ የነበረውን ምሳሌ አመጣ። አሁን ደግሞ በመስቀል ላይ የተሰቀለው ጌታችን ኢየሱስ ክርስቶስን በእርሱ ያመነ እርሱ የተናገረውን ቃል መቼውስ በዚያ ሰዓት ላይ በመስቀል ላይ ጌታችን ኢየሱስ ክርስቶስ ሲሰቀል ያዩ የተወሰኑቱ ናቸው። ነገር ግን እኛ ሰምተን ነው፣ የሰማነውን አምነን ነው። ስለዚህም የሰሙ ሁሉ ስለሚያምኑ ካመኑ እንግዲህ ብፁዓን ናቸው ብሏል ጌታችን ኢየሱስ ክርስቶስ። እንደሰሙ የሚያምኑ ሳያዩ የሚያምኑ ብፁዓን ናቸው ብሏልና ሳናይ አምነናልና ያዩ የሰሙ በዚያ ሰዓት ላይ ያዩ አሉ። ነገር ግን አሁን የሰሙ ሁሉ ጌታችን ኢየሱስ ክርስቶስ በመስቀል ላይ እንደተሰቀለ እንደሚያድነን የሰሙ ሁሉ ይድናሉ ብሎ ስለ መዳን ጌታችን ኢየሱስ ክርስቶስ ተናገረ። እንግዲህ ይሄንን ምሳሌ ለኒቆዲሞስ አብራርቶ ነገረው። ወደ ሌላ ክፍል እንሂድ። በቅዱስ ወንጌል ላይ በዮሐንስ ወንጌል ምዕራፍ 7 ላይ እንሂድ። ቁጥር 46 ጀምሮ ያለውን እናንብባለን። እንደዚህ ሰው ማንም ከቶ አልተናገረም ብለው መለሱ።
እንደው ንግግሩ እንደዚህ አይነት ንግግር ሰምተን አናውቅም፣ አይተን አናውቅም። ስለዚህም ይህንን ሰው ምን ብለን ነው የምንይዘው ብለው መልስ ሲመልሱ እንግዲህም ፈሪሳውያን እናንተ ደግሞ ሳታችሁን አሏቸው። ሳታችሁ እንግዲህ ስህተት ተብሎ የሚቆጠረው በሱ ማመን ነው። በሱ አመናችሁ እንዴ? ስህተት ሳታችሁ እንዴ አሉ። ከአለቆችም ወይስ ከፈሪሳውያን በእርሱ ያመነ አለን አሉ። እንደገና ሊመረምሩ ጀመረ። ከፈሪሳውያን ማለትም ከአለቆች ከትልልቆች ማለት ነው። አሁን ወደ ኒቆዲሞስ ሊመጡ ነው። ያመነ አለ እንዴ ሲሉ፣ ነገር ግን ሕግን የማያውቀው ይህ ሕዝብ እርጉም ነው ብለው መለሱላቸው። ከእነርሱ አንዱ ሌሊት ቀድሞ ወደ እርሱ መጥቶ የነበረው ኒቆዲሞስ እንዲህ አለ፣ ሕጋችን አስቀድሞ ከእርሱ ሳይሰማ ምንም እንዳይደረግ ሳያውቅ በሰው ይፈርዳልን አላቸው። ሕጋችን ይሄን ይፈቅዳልን አላቸው። እነርሱም መለሱና አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምር እይ አሉት። እያንዳንዱም ወደ ቤቱ ሄደ ይላል። የኒቆዲሞስን ሁለተኛ በመጽሐፍ ቅዱስ ላይ ሁለተኛ ያለውን ታሪክ ነው የሚነግረን። በዚህ በሁለተኛ ክፍል ላይ ይህ ሰው ትንሽ አድጎ አይተነዋል። አሁንም ፈሪሳዊ ነው። አሁንም ደግሞ እዛው አይሁድ መሃል ላይ ያለው፣ ነገር ግን ከጌታችን ከኢየሱስ ክርስቶስ የሰማው ነገር በጣም በውስጡ የሚመላለስ ነገር ስላለ አምኖበታል። በጌታችን አምኗል። ነገር ግን ከዛው ከምኩራብ እንዳያስወጡት ግን ከነርሱ ጋር ነው ያለው፣ አብሮ ነው ያለው፣ ግን አምኗል። በዚህ ላይ ፊት ለፊት ላይ መጣበት። አሁን ፊት ለፊት ላይ ሲመጣ ነገረ ክርስትናችንን የሚፈትን ነገር ፊት ለፊት ላይ ሲመጣ እንመሰክር ይሆን ወይስ ወደኋላ እንሸሽ ይሆን? ያ የኛን የመንፈሳዊ እድገት ደረጃ የሚያሳይ ነው። ኒቆዲሞስ ምልልሱን ሰማ። ጌታችንን ይዘው እንዲመጡ የታዘዙ ወጣቶች፣ የታዘዙ ሎሌዎች አንይዘውም፣ ጥሩ ንግግር ነው የሚናገረው ብለው በቃሉ ተነክተው ተመልሰዋል። ነገር ግን እዚህ ቦታ ላይ አለቆች አይ እናንተም ተሳስታችኋል ወይ አሉ። ተጠራጠሩና ኒቆዲሞስን ለመንካትም ይመስላል ከኛ ያመነ አለን አሉ። ከነርሱ ከታዋቂዎቹ ከ72ቱ እንግዲህ ከትልልቅ ቦታ ካሉት ያመነ አለን አሉ። ኒቆዲሞስ በዚያ ሰዓት ላይ ስለ ሕግ እነሱ ሲናገሩ አይቶ ሕጋችን እኮ እንዲህ ይላል፣ አንድ ሰው አምጥተን ፊት ለፊት አቁመን ሳንጠይቀው ሳንመረምረው እንዴት አድርገን ነው የምንፈርድበት? እንዴት ሊታሰር ይችላል? እንዴት ሊያዝ ይችላል? አለና ተናገረ። በዚህ ንግግር ምክንያት ሸንጎው በዚያን ቀን ፈርሶ አደረ። ሸንጎ ምንም ነገር ሳያደርግ ቀረ። ሶስተኛ ላይ ደግሞ የሆነውን በሶስተኛ ደረጃ በዮሐንስ ወንጌል ምዕራፍ 19 ላይ ከቁጥር 38 ላይ ስናይ ከዚህም በኋላ አይሁድ ስለፈራ በስውር የኢየሱስ ደቀ መዝሙር የነበረው የአርማትያ ዮሴፍ የኢየሱስን ስጋ ሊወስድ ጲላጦስን ለመነ። ጲላጦስን ፈቀደለት። ስለዚህም መጥቶ የኢየሱስን ስጋ ወሰደ። ደግሞም አስቀድሞ በሌሊትም ወደ ኢየሱስ መጥቶ የነበረው ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬትም ቅልቅል ይዞ መጣ። የኢየሱስንም ስጋ ወስደው እንደ አይሁድ አገናነዝ ልማድ በሽቱ ጋራም በተልባ እግርም ልብስም ከፈኑት። በተሰቀለበትም ስፍራ አትክልትም ነበረ። አትክልትም ማንም ገና ያልተቀበረበት አዲስ መቃብር ነበረ። በዚያ በአዲስ መቃብር አኖሩት ይላል። እንግዲህ ኒቆዲሞስ ጌታችን ኢየሱስ ክርስቶስን ከዮሴፍ ጋር አንድ ላይ ሆነው ዮሴፍና ኒቆዲሞስ ጌታችን ኢየሱስ ክርስቶስን ስጋውን ለምነው ወስደው በአደባባይ ነው እንግዲህ ይሄ ደግሞ ብዙ ሰው እያወቀ ማለት ነው ይሄንን ያደረጉት። ለምነው ወስደው ስጋውን ቀብረውታል። እዚህ ላይ የኒቆዲሞስን ትልቅ ደረጃ መድረስ እናያለን። ከየት እንደተነሳ እዩ። ከመጠየቅ ተነሳ፣ ሰምቶ አመነ። ከዚያ በኋላም ደግሞ መመስከር ጀመረ። ስለ ጌታችን መከራከር ጀመረ። አሁን ደግሞ ከስቅላቱ በኋላ ማንም የማይደፍረውም ማለት ነው፣ ምንም ይምጣ ምን ከዮሴፍ ጋር አንድ ላይ ሆኖ ሄዶ ጌታችን ኢየሱስ ክርስቶስን የሚያስፈልገውን በአይሁድ ሕግ መሰረት ለቀብር የሚሆነውን ነገር ሁሉ አድርገው ከፍነው በአዲስ መቃብር ላይ አኑረውታል። እንግዲህ ዮሴፍ ማን ነው ኒቆዲሞስ የዚህ ትልቅ በረከት ተካፋይ ሆኗል።
ይሄ ምስክርነት ህይወቱ የምስክርነት ህይወቱ አድጓል። አሁን በዚህ ሰዓት ላይ አይሁድ የማይወዱትን ስራ ሰርቷል። አይሁድ የማይፈልጉትን ነገር አድርጓል። ነገር ግን ክርስቶስን በማመን ምን ያክል እንዳደገ ያሳየናል። መንፈሳዊ እድገታችን የሁላችንም እንደዚሁ ነው። ከትንሽ እንነሳለን፣ እያደግን እንሄዳለን። ኒቆዲሞስ ታሪኩ መጨረሻው አንዳንድ የኒቆዲሞስን ታሪክ የጻፉ የመጨረሻውን ታሪኩን በታሪክ ተመዝግቦ እንደምናገኘው፣ በትውፊት እንደምናገኘው ኒቆዲሞስ የሞተው ሰማዕትነትን ተቀብሎ ነው።